አድማጮቻችን፣ መሰንበቻን ኤፍኤም አዲስ 97.1 ላይ ያደመጣችሁ ትገኛላችሁ። አብራችሁን ስላላችሁ እናመሰግናችኋለን። ወጣቱ የሙዚቃ ሰው የአፍሪካና የአውሮፓ ሀገራት መሪዎችን በሙዚቃው አዝናንቷል። ይህ የሆነው ከሰሞኑ ነው። በቤልጅየም ብራስልስ የአፍሪካም እንደዚሁም የአውሮፓ ሀገራት መሪዎች ተገናኝተው መምከራቸው ይታወቃል። በዋናነት ከዚህ ዝግጅት ጎን ለጎን የሙዚቃ ፕሮግራምም ነበርና በዛ የሙዚቃ ፕሮግራም ላይ የመሳተፍ እድል ያገኘው ኢትዮጵያዊው የሙዚቃ ሰው ከሙያ አጋሮቹ ጋር የአፍሪካንም የአውሮፓ ሀገራት መሪዎችንም እንዳዝናና ሰምተናል። በመሪዎች ፊት ሙዚቃን ማቅረብ ምን ስሜት አለውና ተያያዥ ጉዳዮችን ጠይቀዋለን። ሳሙኤል ይርጋ ነው እውቁ ፒያኒስት። ስለዚህ እናወራዋለን። በመስመር ላይ ይገኛል። ጤና ይስጥልን ሳሚ፣ እንደምን አለህ? ሰላም ነህ ሆይ?
ሰላም ጤና ይስጥልን ሰለሞን፣ እንዴት ነህ?
እንኳን ሰላም መጣ ለማለት እወዳለሁኝ። በቅርቡ ነው ከቤልጅየም የመጣኸው። ለሙዚቃ ስራ ነበር የሄድከው አንተ ወይስ ከመሪዎቹ ጋር ለመሳተፍ?
በጣም አመሰግናለሁ። አዎ፣ ከቤልጅየም ነው የተመለስኩት። ከመሪዎቹ ጋር ስብሰባ ለማድረግ ሳይሆን ሙዚቃ ለመጫወት ነው በእርግጥ የሄድኩት፣ ግን መሪዎቹ የሚገኙበት ቦታ ማለት ነው።
እንደሰማሁት አንተ ብቻ አልነበርክም አይደለ? ከኢትዮጵያ ሀዲቆም ነበረ። እስቲ አብረው የነበሩት ሙያተኞችን አስተዋውቀን፣ ሀዲቆንም እንደዚሁም ሌሎቹንም ጭምር።
አዎ ትክክል ነው። ከኔ ሌላ ከዚህ ሀገር ሀዲስ ወይም ሀዲንቆ አብሮኝ ተጉዞ ነበር። ከማይሻ ፕሮጀክት አባላት አንዱ ነው። እሱም አብረውን ማይሻ በሚባለው ቡድን ውስጥ አብረውን ይጫወቱ የነበሩ ሙዚቀኞች ናቸው። የዚህ ሁሉ ውህደት እጅግ በጣም ልዩ ነበር። የእኛም የቡድን አባላት ሁሉ እጅግ በጣም ጓጉተው ለመጫወት ጓጉተው የነበረበት እና ስናቀርብም በጥሩ energy የቀረበበት ልዩ ዝግጅት ነበር። መሪዎቹ መስማታቸው እጅግ በጣም ጥሩ ነው ብዬ አስባለሁ። ይሄኛው ሊለይ የሚችለው ያው የተለያዩ ሀገራት መሪዎች በአንድ ላይ ቁጭ ብለው ራሳቸውንም የሚወክል ከእነሱም ሀገር ውጭ የሆኑ የጥበብ ሰዎችን የሙዚቃ ባለሙያዎችን ማየት ማዳመጥ መቻል፣ ውጤቱም አንድ ላይ ያለው ትብብር ምን እንደሆነ ውጤቱንም ማየት መቻል በራሱ የተለየ ስሜት ስለሚሰጥ ያንን ነው እኔ እንደ ትልቅ ቦታ ወይም እንደ ልዩ ነገር ማየው።
ምን ሰምቼ ነበር እንደውም ጠቅላይ ሚኒስትር አብይ አህመድ የተቀመጡበት ወንበር ላይ ሁላ እንደ አጋጣሚ እዛ ላይ ተቀምጠህ ነበር አሉ። እና ጠቅላይ ሚኒስትሩ ከተቀመጡበት ወንበር ወይም ደግሞ ቦታው ላይ ሆኖ መልእክት ካስተላለፉበት ወንበር ጋር ምንድን ያገናኛችሁ? ምን ነበር የተፈጠረው? እንዴት የመቀመጥ አጋጣሚውን አገኘ?
ልክ ነው። እዛ መቀመጫ ላይ አንድ ቀን ቀድሜ ተቀምጬ ነበር። እያስተካከልን ባለንበት ሰዓት ለዋናው ዝግጅት ለዋናው ትዕይንት እና ያው መቼም እንደ አንድ ኢትዮጵያዊ የኢትዮጵያ ባንዲራ ምኑ ጋር እንዳለ ፈልገን እናገኘዋለን እና የአፍሪካ መሪዎች እና የአውሮፓ መሪዎች እስከሆነ ድረስ መቼም የሀገራችን ባንዲራ እንደሚኖር እርግጠኛ ስለነበረን ፍለጋ ገባን ማለት ነው። ስለዚህ እኔ የኢትዮጵያ ባንዲራ ያለበትን ቦታ ካየሁ በኋላ እዛ ጋር ሄጄ ተቀምጬ ነበር። ፎቶም ተነስቼ ነበር። ከዛ በኋላ ማን ይመጣ ይሆን እየተባባልን ነበር። በሚገርም ሁኔታ ሌሎች ሙዚቀኞችም ከኢትዮጵያ ማን መጥቶ ማለት ጠቅላይ ሚኒስትር አብይ ወይስ ሌላ ሰው ይመጣል የሚል በጣም አጥብቀው ነበር እየጠየቁ የነበሩት አንድ ቀን ቀድሞ የነበረው ላይ ማለት ነው። እኛም ማን እርግጠኛ እንደሚመጣ አላወቅንም ነበር። የዝግጅቱ ላይ የዋናው ትዕይንት ላይ ልክ ነው ጠቅላይ ሚኒስትር አብይ የተገኙበት ነበር። ጥሩ ነበር። ያው ግንኙነታችን እኛ እንደ ሀገር የሚሰማን ነገር አንድ ላይ የሚገናኝባቸው ቦታዎች አሉ። አንዳንድ ጊዜ ሀገር ውስጥ ሆነህ ስለ ሀገር የሚሰማህና ድንገት በእንደዚህ አይነት ቦታና ከሀገር ውጪ ስትሆን የሚሰማህ አይነት ስሜት ስለ ሀገርህ ያለ ስሜት የሚገናኙባቸው ከሌላ ሀገር ሰው ስሜት ከሚገናኙባቸው አይነት ሁኔታዎች ናቸው እነዚህ። በእርግጠኝነት የኔም ስሜት ጠቅላይ ሚኒስትር አብይ ወይም የሀዲስ ስሜት በዛ ቦታ ተመሳሳይ ይመስለኛል። ሁላችንም እዛ ቦታ ላይ መገናኘታችን መገኘታችን ደስተኞች የሚያደርገን ነገር ነበር።
በጣም ጥሩ። ለማንኛውም አንዱ የሙዚቃ እድል ነው፣ እሱን ነው ያገኘኸው። አዳዲስ ስራዎችንም እንጠብቃለን። ለማንኛውም ሳሚ ለነበረን ጊዜ በጣም አመሰግናለሁ። መልካሙን ሁሉ እመኝልሃለሁ።
እኔም አመሰግናለሁ ሰለሞን።
እሺ፣ መሰንበቻችን ይቀጥላል። ከስራዎችህ አንዱን ለፋታ እናደምጥና መልሰን ደግሞ በሌሎች ጉዳዮች እንቀጥላለን። አመሰግናለሁ ሳሚ።
አመሰግናለሁ ለቃለ መጠይቁ ስለጋበዝከኝ።